ቀይ ባህር ለአፋር ደም ስራችን ነው። ቀይ ባህር ለኛ የግመል ውሃ ማጠጫ አይደለም። ቀይ ባህር ለኛ ማንነታችን ነው።
ቀይ ባህር ግድ ነው። አብዛኞቹ የእድገት ማማ ላይ የወጡት የባህር በር አላቸው፣ port አላቸው።
ቀይ ባህር ማለት ለኛ ትንፋሻችን ነው ማለት ነው። መተንፈሻችን ወይም ደግሞ የልብ ስርዓታችን ነው ማለት እንችላለን። ምክንያቱም እኛ ያለነው border ላይ ነው። እንደ አፋር እንደ ኢትዮጵያም land locked ነን እና እያለን ያጣነው እንግዲህ resource ኣችን ነው ማለት ነው። ስለዚህ ይሄንን resource claim ማድረግ ወይም ደግሞ የባህር በር ማግኘት እንግዲህ በዓለም አቀፉም በየትኛውም መስፈርት እንግዲህ ማግኘት መጠቀም የሰው ልጅ መብት ነው ማለት ነው።
እንደ ኢትዮጵያም እንደ አፋርም የቀይ ባህር ጉዳይ በጣም ያስፈልገናል።
ከሆነ ከ30 ዓመት በፊት የወደብ ተጠቃሚዎች ነበረን፣ ወደብ ነበረን፣ አሰብ የኛ ነበር። So ያን memory አምጥተን ወደ ራሳችን እንደገና መመለስ፣ historical ያሉንን የ civilization history እንደገና ከፍ የምናደርግበት። ሀገሮች ይወድቃሉ፣ ከፍ ይላሉ። በጦርነት እነ ጀርመን ሁለተኛ የዓለም ጦርነት ድቅቅ አርጓት እንደገና ተነስታለች። Good memory የሚባለው ማምጣት እንዳለብን።
በተቻለ መልኩ እንግዲህ ሰላማዊ በሆነና ዓለም አቀፋዊ የሆኑ ስምምነቶችን ባከበረ መልኩ የባህር በራችን ለማስመለስ፣ ዳግም የነበረንን ከፍታ ላይ ለመድረስ፣ የነበረንን የስልጣኔ ማማ ላይ ለመድረስ ይሄ የባህር በር በጣም አስፈላጊ በመሆኑ።
ይሄ በጣም እኛ እንደ ቁጭት ይሰማናል። ምክንያቱም እንደ አመራርም እንደ አፋር በመሆኔም በጣም የሚሰማን ነገር ነው። የፌዴራሉ መንግስት አምኖበት ኢትዮጵያ ቀይ ባህር ይገባታል የሚለው አጀንዳ መነሳቱ ለእኛ በጣም ኩራትና ደስታ ተሰምቶናል። ምክንያቱም እዛ ያለው አፋር እዚህ ያለው አፋር በሚል በመከፋፈል የቀይ ባህርን አጀንዳ ማንሳት እንደ ነውር ሲታይበት የነበረው ጊዜ አልፎ በዚህ ጊዜ ደግሞ ቀይ ባህር ይገባናል የሚል የለውጥ አመራር የተፈጠረበት ጊዜ ነው። ከፕሬዝደንታችን ጀምሮ የአሰብ ተወላጅ ናቸው። ሁሉም የአሰብ ተወላጅ ያልሆነ ከአሰብ እናት፣ አባት፣ አጎት፣ አክስት የሌለው ማንም የለም፣ አፋር ሆኖ ማለት ነው።
ዋናው ደግሞ ትርክት ነው። ራሳችን እንችላለን፣ እናደርጋለን፣ ታላቅ ነን፣ ታላቅ እንደነበርን ታላቅ እንሆናለን። Civilization ኣችንን መመለስ እንዳለብን።
እንዴት ናችሁ ወገኖች? እንዴት አደራችሁ? እንደምን ዋላችሁ? እዚህ ያለሁበት ከተማ ጠዋት ነው። እነዚህ ሴቶች እንግዲህ አሁን በዚህ በእነ አብይ አህመድ ዘመን የአፋር ክልል በሚባለው ባለስልጣኖች ናቸው። የአፋሮችን የድንበር ክልል ወይም ደግሞ የድንበር አስመልክቶ የሚያውቁት ነገር የለም። ልክ እንደነ አብይ አህመድ እንደነ ብርሃኑ ጁላ ኢትዮጵያ የባህር በር የማግኘት መብት አላት ነው የሚሉት። የገዛ ታሪካቸውን አያውቁትም። ጋሽ ያሲን፣ የሶፊ ያሲን ይቅርታ፣ በደርግ ጊዜ የብሔረሰቦች ጥናት ኢንስቲትዩት ዋና ኮሚሽነር የነበሩና አሁን ኑሯቸውን ኖርዌይ ውስጥ ያደረጉ ናቸው። በጣም የማከብራቸው፣ አማርኛቸው ራሱ pure የሆነ የድሮ አማርኛ ነው የሚናገሩት። ደስ ይላል። ትውልዳቸው ቀይ ባህር ዳርቻ ጤቆ የምትባል ከተማ አለች። በደንብ ነው የማውቃት ያችን ቦታ። ከመርከብ ወርጄም አይቻታለሁ። እሳቸው የተወለዱት እዛ ነው። ስለ ቀይ ባህር አፋሮች እነዚህ ግለሰቦች በደንብ የሚያውቁ አይመስለኝም፣ አያውቁም። ምክንያቱም ሲናገሩ ያስፈልጋታል በሚለው ነው የሚሄዱት። ጎበዝ፣ የኢትዮጵያን የቀይ ባህር ባለቤትነት አስመልክቶ እናውቃለን ብላችሁ ሚዲያ ላይ የምትለፈልፉ ሰዎች መጀመሪያ ይሄንን ታሪክ እወቁ። ያስፈልጋታል እኮ የራስህ ያልሆነውን ነገር እፈልገዋለሁ እንደማለት ነው። ኢትዮጵያ የባህር በር አላት ነው የሚባለው። የባህር በሩን ማን አስረከበ ብትሉ አንደኛ መንግስቱ ኃይለማርያም። እንግዲህ ብዙ ጊዜ መንግስቱ ኃይለማርያምን ሳወድስ ሰምታችሁኝ ይሆናል። መጨረሻቸውን ግን በቅርቡ ስለተጋለጠ ኢትዮጵያን ከድተው ኢትዮጵያን ለጠላት ለጅብ ሰጥተው ነው የሄዱት። የእርሳቸው ከሀገር መውጣት የዛን ሰራዊት መበታተን አመጣው። እውነቴን ነው የምላችሁ፣ በጣም አዝኛለሁኝ። በቅርቡ ያው መጽሐፍ ታትሟል። ድምፃቸውንም record አድርጓል። በቅርቡ ሄዶ interview አድርጓቸው የነበረ ወጣት ያሳተመው የስደተኛው መሪ የሚለው መጽሐፍ ላይ ተገልጿል። አገር ጥለው ማንም ያውቃል ጥዬ ስወጣ ብለው ነው የተናገሩት። እሱ ልትወው ግን ያው የመጀመሪያ responsibility የእሳቸው ጉዳይ ነው። ምን መደረግ እንዳለበት የባህር ኃይል፣ የአየር ኃይል፣ አሉ የሚባሉትን ሁሉ አላማከሩም። የሀገር መከላከያ ሰራዊቱ በአጠቃላይ መራ የነበረው በገነት ጦር ትምህርት ቤት መስመራዊ መኮንኖች ነበር። Disaster! ሀገራችንን እንዲህ አይነት መከራ ውስጥ የከተቱት በአንደኛ ደረጃ እርሳቸው ናቸው እና አብረው የነበሩ። ሁለተኛው ወያኔ የባሰው ደግሞ ስለ አሰብ ጉዳይ አሰብ ነው የሚሉት ብዙ ጊዜ ሰዎች። አሰብ አይደለም የሚባለው ጎበዝ፣ የቀይ ባህር ወሰናችን ወይም የቀይ ባህር ክልላችን ነው የሚባለው። ያስፈልጋታል የሚባል ነገር የለም። የኢትዮጵያ ነው። ደቡብ ቀይ ባህር ከኤርትራ በታች፣ ከኤርትራ በታች ምላችሁ እንግዲህ ካርታውን እያያችሁት ይመስለኛል። ከራሂታ፣ ራሂታ ይባላል የመሬት ድንበራችን ጅቡቲ ጠረፍ ላይ ያለው፣ ከራሂታ ጀምሮ እስከ ላይ እስከ አረፋይሌ ድረስ የኢትዮጵያ የባህር ድንበር ክልል ነው ወይም ወሰን ነው። ማግኘት የሚባል ነገር የለም። ለማግኘት እኮ ልመና ነው ወይም ደግሞ ወረራ ነው። ያ አይደለም። ይሄንን ለማስመለስ በ United Nation ወይም በተባበሩት መንግስታት ጽሕፈት ቤት ክርክር የሚገጥም ታላቅ ምሁር ያስፈልጋል ከነ ማስረጃው። ምክንያቱም ኢትዮጵያ ቅኝ አልተገዛችም። ድንበሯን እንኳንስ በአሁኑ የተባበሩት መንግስታት ይቅርና በ League of Nation አባል በነበረች ጊዜ ድንበሯን ለዓለም አሳውቃለች። አሁንም የማሳወቅ መብት አላት። ለምን? የ United Nation ትልቁ ቻርተር የተፈረመው፣ እንግዲህ United Nation ስል የዓለም መንግስታት ማህበር ማለት ነው በአማርኛ፣ የፈረሙበት ሀገሮች ድንበር ቅኝ ገዢዎች ባሰመሩት ካርታ ጸንቷል። ቅኝ ያልተገዙት ደግሞ የራሳቸውን ድንበር ማሳወቅ መብታቸው ነው። ይህን ቻርተር ውስጥ አንስቶ ተከራክሮ ማሳመን የሚችል መሪም ኢትዮጵያ ውስጥ ምሁር መሪ የለንም። ትልቁ ችግር ይሄ ነው። አብይ እንደምታውቁት ነው። ከሰባተኛ ክፍል ያቋረጠ ዝም ብሎ ሆይ ሆይ እያለ ሀገሪቷን የላቦራቶር መጫወቻን ያደረጋት። አሁን ለምርጫ ቅስቀሳ የሚያደርጋቸው አንዳንድ ወሬዎች አሉ። ቆራጥ ህዝብ ስላጣን እሱ ይኸው ተንሰራፍቶ ተመችቶት እንደፈለገው የፈለገውን ይገላል፣ የፈለገውን ስልጣን ይሰጣል። በቃ ኢትዮጵያን የመጫወቻ table tennis ነው ያደረጋት። እና ድርድር የሚያደርጉ ሰዎች ወይም ደግሞ ለ United Nation የሚያሳውቁ ሰዎች በተለይም ኤርትራን ለ50 ዓመት በቅኝ ግዛት የገዛ ጣሊያን አንዱ ምስክር ነው። ለኢትዮጵያ እንደሚመሰክሩ እናውቃለን። ብሪቴን ደግሞ ለ10 ዓመት በሞግዚትነት አስተዳድራለች ጣሊያን ከተወገደ በኋላ። እነዚህ ሁሉ እነዚህን መንግስታት ቀርቦ ማነጋገርና ይሄን ጉዳይ መፍታት፣ ይሄን ጉዳይ ለመፍታት ደግሞ ባለስልጣን ሄዶ ወይም የሚደራደር የሚነጋገረው ደግሞ ምንድን ነው ማድረግ ያለበት? ማግኘት እንፈልጋለን፣ የባህር በር ያስፈልገናል በሚል አይደለም። የኢትዮጵያ ሉዓላዊነት፣ የኢትዮጵያ ካርታ ብዙ አለ። ጣሊያኖች እንደፈለጋቸው የሰሩት አለ። ያንን ኢትዮጵያ አልተቀበለችም። ለምን? ቅኝ አልተገዛችም። No, no, no፣ የኔ ድንበር እዚህ ድረስ ነው ብላቸዋለች። ኤርትራ በፌዴሬሽን ስትዋሃድ ትልቁ ምክንያት ምንድን ነው? የኢትዮጵያ አካል ስለነበረች ነው። ሌላው ማስረጃ ደግሞ አሰብን ለጣሊያን ሸጡ የሚባሉ ሰዎች ግለሰቦች ናቸው። የኢትዮጵያ መንግስት ከጣሊያን ጋር ተፈራርሞ አልተሸጠም። ሁለት ግለሰቦች ሱልጣን ኢብራሂምና ወንድምየው ጁሴፔ ሳፔቶ ለሚባል የካቶሊክ ይሁን የምናምን ብቻ ቄስ ነው ሰውየው። በቄስ መልስ ተመስሎ የመጣ ሰላይ ነው። ያችን ቦታ ሸጡለት። ስለሸጡ ምንም የማያውቅ ሽፍታው መለስ ዜናዊ ስለ አሰብ ሲጠየቅ ግመል ያጠጡበት አላቸው። First of all ቀይ ባህር ማለት ብዙዎች እኛ እንግዲህ ስለምናውቀው ስለሰራንበትም 78% ጨው ነው። ከጨውም በላይ ጨው ነው። በኃይለኛ ሙቀት ጊዜ ትነቱ ራሱ በቃ ይሄ ፖሊስተር የሚባል ልብስ አለ አይደለ? እሱን ስንለብስ እንደውም ሰውነታችን ላይ ጨው ይሰራል። በጣም ያው የጨው ማምረቻም በዛ ምክንያት በቀላሉ የሚመረተው እንትን ነው። አሰብም ይኑር አይኑር አላውቅም እኔ፣ ምክንያቱም ወደ ከ refinery ጀርባ አለ ሲባል ሰማለሁ የጨው ማሳ። ወደዛ ሄጄ ስለማላቅ አላየሁትም። እኔ ያው ከወደብ እና ከከተማ ውጭ ወደ ሌላ ቦታ ሄጄ አላውቅም። ሆኖም ግን ምጽዋ ላይ ከፍተኛ የጨው ማምረቻ ቦታ ነበር። ሻዕቢያ አሁን ይጠቀምበት ይሽጥበት አልሽጥበት አላውቅም። ብዙም የጨው ገበያ ብዙም ገንዘብ አያስገኝም እና በደርግ ጊዜ ግን ይሸጥ ነበር። እየመጡ መርከቦች ሲጭኑ አያለው። እና ለማንኛውም ኢትዮጵያ የቀይ ባህር በር አላት። ነገር ግን መንግስቱ ኃይለማርያምና መለስ ዜናዊ ለሻዕቢያ ለቀቁ ነው የሚባለው። ለሻዕቢያ ለቀው ኢትዮጵያን ሜዳ ላይ ኢትዮጵያን መጫወቻ ቀጠለና ይሄኛው ደግሞ አሁን ምርጫ ደረሰ በሚባልበት ዘመን ቀይ ባህር ቀይ ባህር እያለ ነው። ጎበዝ፣ ኢትዮጵያ የሚያስፈልጋት ቀይ ባህርን ለማስመለስ እውነተኛው መንገድ የሽግግር መንግስት እና ያለው የዘር ፌዴራሊዝም መጀመሪያ መገርሰስ አለበት። እነሱ ህገ መንግስት የሚሉት ያለው አስተዳደር ሙሉ በሙሉ፣ ምክንያቱም ህገ መንግስቱን ሰራን በሚሉበት ጊዜ ኦነግና ህወሓት ወያኔ የሰሩት ነው። ኢትዮጵያ ህዝብ ያልተሳተፈበት፣ ኦሮሚያ የሚባል ነገር የለበት የኢትዮጵያ ታሪክ በፍጹም በዘር የተደራ even አፋር ክልል የሚባለው ራሱ wrong ነው። እኛ አፋርን የምናውቀው በወሎ ስር መሆኑን ነው። ወሎ የክፍለ ሀገር ስም እንጂ የዘር መጠሪያ አይደለም። First of all በውስጡ ብዙ ብሔረሰባት አሉ እና ይህን ነው ማጠቃለያዬ። ይህንን ነገር ማሜ ለሚባለው ግለሰብ አፋር ነኝ ነው የሚለው፣ ለእሱም እልክለታለሁ። እና አመሰግናለሁ ጎበዝ ስላዳመጣችሁ።